Guys፣ አብርሽዬ አለቀሰ ማለት ነው። በኢንስታግራም በእናታችሁ ምን እንዳለ ታውቃላችሁ? አይታይሽም ወይ የኔ አበባ፣ የኔ ፍቅር፣ ፍቅር አይታይሽም ወይ ሩታዬ፣ እባክሽ ድረሽልኝ ያላት ነው። ምን ይመስላችኋል? ይመስለኛል ትላንትና በይልሙ የመጣች ነው ሩታ ያደረችው። በጠዋት እኮ ኢንስታግራሙ ላይ guys አይታይሽም ወይ የኔ አበባ ብሎ የሚያለቅስ የሚለቃቀሱ አንድ ቪዲዮ የፈረንጆች ማለት ነው ለቀቀ ማለት ነው። እንደ ፈረንጆቹ ብትሆኑማ ዛሬ የት ብደረሳችሁ ነው የምላችሁ እኔ ውዶቼ። እንዴት ናችሁ? ደህና ናችሁ? ነው ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። አብርሽዬ እያለቀሰ መጣ ማለት ነው። የኔ ወንድም የኔ ለኔ ይልቀሱ ማለት ነው። የኔ አባት ማለት ነው። የኔ ሸበላ፣ የኔ ሞዴል። ትላንትና ደግሞ በቲክቶክ መታል አላየሁም፣ sorry አላየሁም። አንዳንድ ቪዲዮ እያየው ነበረና ለማንኛውም ውዶቼ እንዴት ናችሁ ግን? ደህና ናችሁ? እኔ አለው እግዚአብሔር ይመስገን። እንግዲህ የሩታ ፍቅር አብርሽን እያሳበደ ነው guys፣ እያሳበደ ነው። እሷም እኮ ለብቻ እያበደች ነው። በእርግጥ አናቅም እንጂ የተንገበገበች እኮ ነው በሄርሜላ እንደዚህ ትላንትና ፈታ ዘና ሲሉ በሄርሜላ ማለት ነው ከሄርሜላ ጋር ይሄኔ እኮ ሩታዬን አበባ ማለት ነው የተናደደች ነው። እንዲህ ሴት አይደለን እንዴ እንረዳዳልኛ። እና እንግዲህ ዛሬ በኢንስታግራሙ ማለት ነው ይሄ ቪዲዮ አይታይሽም ወይ የኔ አበባ የሚል ቪዲዮ ለቋል ማለት ነው። ኤዳችሁ ማዳመጥ ትችላላችሁ፣ ትዝታ ያላችሁ ማለት ነው። አብርሽማ የሩታ ትዝታ ከለት እስከ ለት ማለት ነው ያንገበገበ ነው። ምን ትላላችሁ ውዶች? ምን ትላላችሁ? ለማንኛውም አብርሽ አይዞክ፣ አስተካክል ነገሮቹን ከሄርሜላ ጎን ለጎን አድርግና አስተካክል ማለት ነው። እውነት የምትወደዱ ከሆነ፣ የምትፋቀሩ ከሆነ፣ እውነት ተለያይታችሁ ከሆነ፣ እውነት ተጣልታችሁ ከሆነ በቪዲዮ አሁን እንደተጣላችሁ ነው የምናውቀው። ከጀርባ አናቅም። እኔ አላቅም፣ እናንተ አላቃችሁም፣ እኔ ግን አላቅም። እና ስለዚህ ታረቁ ማለት ነው ውዶቼ፣ ታረቁ። መታረቅ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አንድ ላው ነው ማለት ነው። ስለዚህ እንግዲህ ዛሬ በሌላ ቪዲዮ ይመጣሉ። ሩታ ትመጣለች። ሩታ ጠፍታለች፣ by the way ጠፍታለች። እውነት ጠፍተሻል ሩታዬ ነይ ማለት ነው። ምንም ይሁን ምንም ስሪ የኔ ቆንጆ ስሪ። ሁሉም ሰው እየሰራ አይደል? አንቺም ስሪ የኔ ውድ። ለማንኛውም ውዶቼ ዛሬ ይመጣሉ ማለት ነው። ሩታ ትመጣለች ብዬ ተስፋ አደርጋለሁኝ። እንግዲህ ጠፍታለች። እንግዲህ በውስጥ መስመር የሚታወሩ ሄዳችሁ ሩታዬ አትጥፌ ባክሽ ስሪ፣ ካልሰራሽ በኋላ ተሸገራለሽ በሏት። ለማንኛውም ሸበላ ባል ስላላት አይሸገራትም ውዶቼ። እና ትላንትና አብርሽ እንግዲህ ቪዲዮ እንዳየው ከሆነ ሰው ለመርዳት የተቸገረ ሰው ወይም ደግሞ የታመመ ሰው ለመርዳት እንደመጣ ነው የሰማሁት። ግን ብዙ ሰው ደግሞ እኘኝ የምትሉ አላችሁ። ሰው ለመርዳት by the way ማለት ነው ቅልብ ያስፈልጋል። ቅልብ ልባችሁ ቅን ከሆነ ነው ገባችሁ አይደለ? ሰው መርዳት የምችሉ እንጂ አላቅም። ለማንኛውም ወዳችኋለሁ። Like አድርጉ። እንዳልካችሁ እንግዲህ አብርሽ ሰው ለመርዳት ነው በቲክቶክ የመጣና ብዙ ሰዎች ደግሞ ቅሬታን እያቀረበ ነው እና ሰው ለመርዳት ምናምን የምትሉ አላችሁና፣ አዎ ታዲያ ማለት አንድ ሰው እኮ የራሱን የቻለው የሚችለውን ያደርጋል፣ የማይችለውን ደግሞ አያደርግም አይደለም። ምንም ቤተሰብ አለው፣ ህይወት አለው። ገባችሁ? አዲስ አበባ ውስጥ በጣም ኑሮ ከባድ ነው። ብቻውን ሰው መርዳት አይችልም እና ሰው ለመርዳት ደግሞ ቅን ልብ ያስፈልጋል። ቅን ከሆናችሁ ነው፣ ከውስጣችሁ ሲሆን ነው እውነት ለመናገር። እና አንዳንዴ እንደዚህ አይነት ነገር ባናወራ ደስ ይለኛል ማለት ነው። ስለዚህ ውዶቼ ዛሬ እንግዲህ አብርሽ በምን ይመጣል? ኤርሜላ የዛሬ surprise የምታደርግ ይመስለኛል። ጃኬት ትገዛሉ ብላለች ትላንትና። እሷ እኮ በነጋታ ነው ነገሩን የምታመጣው guys። እሷ እኮ ለማድረግ በቃ ወደ ኋላ አትልም። ኢማኑም ዛሬ ጃኬት ገዝታ የምትመጣ ይመስለኛል guys። አይመስላችሁም? Like አድርጎ። አብርሽዬ አይዞክ፣ ለማንኛውም ታረቁ ብያለሁ፣ እኔ ነግራለሁ።